በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለወርኃ ጳጉሜን በዛቲ ዕለት አዕረፈ አብ ቅዱስ ወጽሙድ ወመስተጋድል ባሕታዊ አባ ባይሞን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር ሀገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ባስልዮስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸው ደርሳ በውጭ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ልታይን አትችይም አሏት። እርሷም አስተዋለች፣ አልመለሰችላቸውም። መንገዷንም ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑ ያረጋጋዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትን ተግሳጻትንም ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ። ከወደቀበትም እንዲነሳ አጽናንተህ ሸክሙን አቃልለት። አፍህ የተናገረውን ይሰራ ዘንድ ልብህን አስተምረው አለ። አንድ ወንድምም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል። ወደ ቤቴ አስገብቼ ባለኝ ነገር ሁሉ ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግከው ለዚህም ስራው ብልሹ ለሆነው እጥፍ ድርብ አድርገህ በመስራት ደስ አሰኘው። ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህ በኋላ ከዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣ። አንተ ወንድምህን በመከራው ጊዜ ቸል ያልከው ባትሆን እኔ ባልጣልኩህም ነበር አለው። ይህ አባት ደግሞ እንዲህ አለ። እኛ የወንድማችን በደል ብንሰውር እግዚአብሔርም በደላችን ይሰውርልናል። ይህም አባት እድሜውን በተጋድሎና በትሩፋት ስራ ከፈጸመ በኋላ ወደ መልካም እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። እግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል በልሳንየ መዋቲ ሰባቱ አሃው ህዱራነ በዓት አሐቲ ሶበ ፈቀደት እሞሙ ትርአዮሙ ይቤልዋ ላቲ ኢትክሊ ትርአይነ በዓለመ ሰማይ እንታክቲ ለእመ በዝየ ርኢክነ አንቲ። በዚችም ቀን የሮሜ ሊቀ ጳጳሳት አባ ሊባሪዎስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበር። ሐዋርያዊ አትናቴዎስንና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባሪዎስ መጡ። ይረዳቸውም ዘንድ ለመኑት፣ እርሱም ተቀበላቸው። ከደብዳቤ ጋራም ወደ ንጉሥ ቁንስጣ ላካቸው። ንጉሡም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ቆስጠንጢኖስም ደብዳቤ ላከ፣ ጻፈላቸውም። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስንም ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚህ በኋላ ቁንስጣ ንጉሥ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዎስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳድደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳናትንም ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ ጋራም አልተስማማም። ስለዚህም ይህን አባት ሊባሪዎስን ሩቅ አገር አጋዘው። ከዚህ በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህ በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዎስም የገዳማትንና የአድባራትን ሊቃውንት ካህናቱን ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሡን ለመኑት። እርሱም ምልጃውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህም አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜም መንጋዎቹን ማስተማር ጀመረ። ብዙ ድርሳናትንም ተግሳጻትንም ደረሰ። የአርዮስ ወገኖችንም እየተቃረናቸው ኖረ።
ያወግዛቸውና ያሰዳቸውም ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዕጉሠ መከራ ወስደት ሊባርዮስ ብፁዕ ሊቀ ጳጳሳት እንዘ ያነግፍ መሬቶ እምእደ መሰጥ ተኩላት እምአመ ነበረ በውስተ ሲመቱ ቅድስት አዕረፈ ዮም በሳብዕ ዕለት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5 ለወርኃ ጳጉሜን በዛቲ ዕለት አዕረፈ አብ ቅዱስ ድንግል ወንጹሕ አባ ያዕቆብ ኤጲስ ቆጶስ ዘሀገረ ምስር። ወበዛቲ ዕለት አዕረፈ አሞጽ ነቢይ አቡሁ ለኢሳይያስ ነቢይ አሐዱ እም12 ደቂቀ ነቢያት። ወበዛቲ ዕለት አዕረፈ አብ ቅዱስ ወብፁዕ በርሱማ። ወበዛቲ ዕለት አዕረፈ አባ ወግዶር።